አክብሮታዊ ሰላምታችን በያላችሁበት ድረስ ውድ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን ነው ተጀመረ። መስከረም 7 ቀን 2015 ዓ.ም ዕለተ ቅዳሜ ላይ እንገኛለን። በጥንቅራችን የምናጋራችሁን አበይት ጉዳዮች እናስታውቃችሁ። በራያ ግንባር፣ በጎብዬ ወርቄና ቃሊም ግንባሮች ጦርነቱ እንደቀጠለ ከስፍራ የደረሱ መረጃዎች ያሳያሉ። ከዚህ ውጪ ህወሓት ወደ ጋሸና እሻገርበታለሁ ብሎ ተስፋ ያደረገበትን ግንባር እርግፍ አድርጎ ትቶ እየተመለሰ ስለመሆኑም ተሰምቷል። ሌላኛው ጉዳያችን ነው። በራያ ግንባር ህወሓት እጅግ አስቀያሚ ሰቆቃ እየፈጸመ ስለመሆኑም ተሰምተዋል። መርሳ ከሚገኙ ተፈናቃዮች እንደዚሁም ከስፍራ የደረሱን መረጃዎች እናጋራችኋለን። ዛሬ ማለዳ 400 ሺህ የሚጠጉ የክልል ሚሊሻዎችና ልዩ ኃይሎች ወደ ጦር ግንባር በድጋሚ ሊላኩ ነው የሚል የማህበራዊ ትስስር ገጾች መረጃ ሲሰራጩ ተመልክተናል። ይህ ጉዳይ ምን ያክል እውነት ነው? የጥንቅራችን ሌላኛው አካል ነው። በወልቃይትና እንደዚሁም በምዕራብ ግንባር ትግራይ የረገጠው የመከላከያ ሰራዊት እያደረገ ያለውን እንቅስቃሴ በተመለከተ ጥንቅራችን አጭር መረጃ የሚያጋራችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ለቻናላችን አዲስ የሆናችሁ subscribe ያደረጋችሁ ወዳጅነታችሁ እንድታጠናክሩ ዛሬም አስቀድመን እንጋብዛችኋለን። ወደ ዝርዝር ጉዳያችን ላምራችሁ። ከራያ ግንባር ጀመረን። ህወሓት የራያ ቆቦን ግዛት 75% ተቆጣጥሮ ይገኛል። 17 ቀናት ባስቆጠረው ሶስተኛው ዙር የሰሜን ኢትዮጵያ ግጭት በራያ ግንባር ዛሬም የከባድ መሳሪያ ድምጾች እንደሚሰሙ፣ በጎብዬ፣ በወርቄ እንደዚሁም በቃሊም ግንባር ጦርነቱ እንደቀጠለ ከስፍራው የደረሰ መረጃ ያሳያል። የመከላከያ ሰራዊት አሁንም ድረስ በመከላከል ቁመና ላይ ሆኖ አልፎ አልፎም የጸረ ማጥቃት እርምጃ እያካሄደ እንደሆነ መረጃዎቹ የሚጠቁሙ ሲሆን፣ የህወሓት ታጣቂዎች በመከላከልና በመልሶ ማጥቃት የመከላከያ ሰራዊት የከባድ መሳሪያ ድብደባ ጥቃት ሲደርስባቸው ወደ ጎብዬ፣ ወደ ወርቄ እንደዚሁም ወደ ሮቢት ከተሞች በማምራት ነዋሪዎችን እያንገላቱ እንደሚገኝ፣ የገጠር ቀበሌዎችን፣ የመኖሪያ መንደሮችን እያቃጠሉ እንደሚገኝ በመርሳ ከተማ ተጠልለው የሚገኙ ተፈናቃዮች ተናግረዋል። ከቆቦ ወረዳ ወርቄ ቀበሌ ህወሓት በከፈተው ጦርነት ምክንያት ተፈናቅለው በሰሜን ወሎ ዞን መርሳ ከተማ የሚገኙ ተፈናቃዮች የህወሓት ቡድን ንጹሐንን በግፍ እየገደለ ጭምር መሆኑ ነው የሚናገሩት። የአርሶ አደሮችን ቤትና ንብረት ከማቃጠል ባለፈ አቅም አንሷቸው ቤታቸው የሚገኙ አረጋውያንን ጭምር በግፍ እየገደለ ነው ብለዋል። እነዚሁ ተፈናቃዮች በቆቦ ወረዳ የወርቄ ቀበሌ ነዋሪዎች ከዚህ በፊት ህወሓት የከፈተውን ጦርነት በመመከት አካባቢዎቸውን ሲያስደፍሩ አስከብረው መቆየታቸው ይታወሳል። ይሁን እንጂ ከ100,000 በላይ ሰራዊት በዚህ ግንባር ያሰለፈው ህወሓት ያለፈው ዓመት የተሸነፈበትን የወርቄ መንደር ለመበቀል በሰፊ የሰው ኃይልና የከባድ መሳሪያ ክምችት መግባቱን ነው የሚናገሩት። ነዋሪዎቹ አካባቢያቸውን ለቀው ከወጡ በኋላም ንብረታቸውን እየዘረፈና ቤታቸውን እያቃጠለ ንጹሐንንም እየገደለ እንደሚገኝ ነው የሚናገሩት። እስካሁን ድረስ ሶስት የገጠር ቀበሌዎች ሙሉ በሙሉ በህወሓት ታጣቂዎች አማካኝነት እንደተቃጠሉ ነው የተሰማው። ወደ ሌላኛው ጉዳያችን ስናምራ ህወሓት ወደ ጋሸና እሻገርበታለሁ ብሎ ተስፋ ጥሎበት የነበረው ግንባር ተስፋ ቆርጦ ሙከራውን ካቆመ አንድ ሳምንት ተቆጥሯል ተብሏል። በዚህ ግንባር ወደ ጋሸና እንዲገቡ ሰፍረው ነበሩ የተባሉ ታጣቂዎችም በተስፋ መቁረጥ ስሜት እየተመለሱ መሆናቸው ነው የተሰማው። ተኩለሽ ወትወት የጦር መሳሪያ ድምጽ ከተሰማ አንድ ሳምንት እንዳለፈው ነው የመረጃ ምንጮቻችን የነገሩን። ከዚህ ውጪ የሰቆጣ ግንባር አስተማማኝ ደረጃ ስለመድረሱ ተሰምተዋል። በዚህ ግንባር ድል ያስመዘገበው የጦር መሪዎች በዚህ ሰዓት አካባቢውን በማረጋጋት ላይ ብቻ እንዳተኮረ ነው ከስፍራው የሚወጡ መረጃዎች የሚያሳዩት። የሰቆጣ ዙሪያ ወረዳ አበርገሌ ከህወሓት ታጣቂዎች ቁጥጥር ነጻ ወጥቶ መከላከያ ሰራዊት እንደሰፈረበት ነው የሰማ ነው። ሰራዊቱ ተንቤን ፊት ለፊት በአስራዎቹ ኪሎ ሜትር ርቀት ብቻ ገዢ ቦታ ላይ ሰፍሮ እንደሚገኝ የተሰማ ሲሆን፣ የአማራ ክልል ከፍተኛ ባለስልጣናት ከሰሞኑ ድል በተመዘገበባቸው የሰቆጣ ዙሪያ ወረዳ ጉብኝት ማድረጋቸውን ይፋ አድርገዋል። ከክልሉ ባለስልጣናት መካከል አንዱ የሆኑት አቶ ሰማ ጥሩነህ በሁሉም አቅጣጫ አሸናፊ የሚያደርገን አንድነታችን ነው ሲሉ በሰቆጣ ግንባር ተገኝተው ከጀነራል መኮንኖች ጋር ያደረጉትን ቆይታ በተመለከተ በማህበራዊ ትስስር ገጻቸው ላይ ያሰፈሩት መልእክት ያሳያል። አንድነት የአሸናፊነት ሚስጥር ነው የሚሉት የቀድሞው የክልሉ ሰላምና ደህንነት ቢሮ ኃላፊ አንድ ስንሆን ለጠላት የማንመች ክንደ ነበልባሎች እንሆናለን ባይ ናቸው። እስካሁን ድረስ የውዱ ሀገራችን ኢትዮጵያ አሸናፊነቷና የአይበገሬነቷ ሚስጢር አንድነቷ ነው ሲሉ ተናግረዋል። አቶ ሰማ ጥሩነህ በምዕራቡ ግንባር የወልቃይቱ ትንኮሳ በድል ተደምድመዋል። የምስራቅና የምዕራብ ግንባር በሚል በወልቃይት ተሰይሞ የነበረው ወታደራዊ ዘመቻ በኢትዮጵያና በሱዳን ድንበር የነበረው የሳምሪ ቡድንና የወገን ጦር ፍልሚያ በመከላከያ ሰራዊት አሸናፊነት ስለመደምደሙ ተሰምተዋል። ከዚህ ውጭ ተከዜን የተሻገረው መከላከያ ሰራዊትም ተአምር እየሰራ ነው ተብሏል። ከ45 ሜትር በላይ በሚረዝመው የተከዜ ድልድይ ተሻግረው ወደ ደደቢት ያመራው የሀገር መከላከያ ሰራዊት ህወሓት የተጠነሰሰበትን ደደቢት በቁጥጥር ስር ስለማዋሉ ነው።
ዛሬ ማለዳ የተሰሙ የመረጃ ምንጮች የጠቆሙት። ጸሊሞ በተባለ ቦታ እጅግ ከፍተኛ ቁጥር ያለው የህወሓት ታጣቂ ኃይል መደምሰሱ የተሰማ ሲሆን እጅ የሰጡት በዚህ ሰዓት ወደ ወልቃይት ጠገዴ አካባቢ እየተወሰዱ ስለመሆናቸው ነው መረጃዎች የሚያሳዩት። በዚህ ግንባር የህወሓት ታጣቂዎች በገፍ ማለቃቸውን ተከትሎ ከቀናት በፊት መግለጫ ሰጥቶ የነበረው አቶ ጌታቸው ረዳ ከ100 ሺህ በላይ ወታደሮችን በ90 ስኩዌር ኪሎ ሜትር ውስጥ ደምስሰናል ሲሉ መናገራቸው ይታወሳል። የአቶ ጌታቸው መግለጫ በምዕራቡ የደደቢት ግንባር የደረሰባቸውን ሽንፈት ለማስተባበል የተሰጠ ነው በሚልም እየተነገረ ይገኛል። በሽሬ ግንባር አብዛኛው ቦታ በወታደራዊ ቋንቋ በመከላከያ ሰራዊት ቁጥጥር ስር መግባቱን የሚያረጋግጡ አውደ ውጊያዎች ስለመታየታቸውም ተሰምተዋል። አንዳንድ ምሽጎች በአየር ኃይል ጭምር ተደብድበው ለእግረኛና ለመካናይዝድ ኃይሉ ተመቻችተው እንደተሰጡም ነው የታወቀው። በዚህ መሰረት ሽሬ ከ75% በላይ በወገን ጦር ቁጥጥር ስር መዋሏ የተረጋገጠ ሲሆን ሽሬን አልፎ የሚገኙ ጻዳ ምድሪ፣ አዲ ዳይሮ፣ አዲ ነብሪድ የመሳሰሉ ከተሞችም ከህወሓት ቁጥጥር ውጭ ሆነው በመከላከያ ሰራዊት እጅ መግባታቸው በወታደራዊ ቋንቋ ተረጋግጧል ባይ ናቸው የመረጃ ምንጮች። የነ ጀነራል ጻድቃን ገብረትንሳኤን ወታደራዊ ካርታ እቅድና ስልት ያደነባበረ መብረቃዊ ጥቃት በተወሰደበት በሽሬ ግንባር ከተማዋ 30 ኪሎ ሜትር እስኪቀር ብቻ በወገን ጦር ቁጥጥር ስር ስለመውደቋ ነው እየተነገረ የሚገኘው። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። ዛሬ ማለዳ የተለያዩ የማህበራዊ ትስስር ገጾች የኢትዮጵያ የተለያዩ ክልሎች 400 ሺህ የሚጠጋ የሚሊሻና የልዩ ኃይል ሰራዊት ወደ ጦር ግንባር በተጨማሪነት ሊያሰማሩ ተስማምቷል የሚሉ መረጃዎች ሲወጡ ነበረ። ለሸገር ታይምስ የደረሷት ማረጋገጫዎች እንደሚያሳዩት ከሆነ ክልሎች 400 ሺህ የሚጠጉ የልዩ ኃይልና የሚሊሻ ኃይል የመከላከያ ሰራዊት ዩኒፎርምን አልብሶ ወደ ጦር ሜዳ ለማስገባት ተስማምቷል በሚል የወጣው መረጃ ሐሰት ነው ሲሉ አረጋግጠውልናል። መከላከያ ሰራዊት በዚህ ሰዓት የኢትዮጵያን ሉዓላዊነትና ግዛት አንድነት ለማስጠበቅ በቂ ኃይልና አስተማማኝ ቁመና ላይ ይገኛል። በኢትዮጵያ ሕገ መንግስት መሰረት የኢትዮጵያን ብሔራዊ ጦር መለየው ወይንም ዩኒፎርም መልበስ ያለበት የመከላከያ ሰራዊቱ አባል ብቻ ናቸው እንጂ የክልል ልዩ ኃይሎች እንደዚሁም ሚሊሻዎች ብቻ አይደሉም በሚል ለሸገር ታይምስ ማረጋገጫ የሰጡን የመንግስት ባለስልጣናት ነግረውናል። በመሆኑም ከአማራ ክልል 300 ሚሊሻና 50 ሺህ ልዩ ኃይል፣ የኦሮሚያ ክልል 20 ሺህ ልዩ ኃይል፣ የሲዳማ ክልል ከ3 ሺህ በላይ ልዩ ኃይል፣ የሶማሊያ ክልል 7 ሺህ ልዩ ኃይል ወደ ግንባር ለመላክ ዝግጅታቸውን አጠናቀዋል በሚል የወጣው መረጃ ሐሰት እንደሆነ የተገለጸ ሲሆን ኢትዮጵያውያን ወደ መከላከያ ሰራዊት በላኳቸው ልጆቻቸው የሀገራቸውን ሉዓላዊነትና የግዛት አንድነት ለማስጠበቅ በቂ ኃይል ገንብተዋል ሲሉም ነው የመንግስት ምንጮቻችን የነገሩን። ዕለተ ቅዳሜ መስከረም 7 ቀን 2014 ዓ.ም የሸገር ታይምስ የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።